ዕብራውያን ምዕራፍ 4 ከቁጥር 14 እስከ 16፣ ቁጥር 14 እስከ 16 ድረስ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የምንወደው የጌታ ቃል እንደዚህ ይላል። እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን እምነታችንን አጥብቀን እንያዝ። በድካማችን የማይራራልን ሊቀ ካህናት የለንምና፣ ነገር ግን እንደኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን። ይሁን እንጂ ምንም ኃጢአት አልሰራም። እንግዲህ ምሕረትን እንድንቀበልና በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ጌታ የተባረከ ይሁን። የዕብራውያን ምዕራፍ 4፣ ዕብራውያን ምዕራፍ 4 ከቁጥር 14 ጀምሮ እስከ 16 ድረስ ያለውን ክፍል ነው አብረን ከመጸለያችን አስቀድመን ያነበብነው። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ክህነት፣ የክህነት ስለ ታላቅ ክህነቱ የሚያነሳው ዋናው ሐሳብ እዚህ ጋር ነው በጣም በስፋት የሚጀምረው። ከዛ ምዕራፍ 5 ላይ ከአሮንና ከሌዋውያን ጋር፣ ከአሮን ልጆችና ከተቀሩት ሌዋውያን ጋር ጌታ ኢየሱስ ክርስቶስን በጣም አስደናቂ በሆነ አይነት መንገድ በንጽጽር ያስቀምጠዋል። እንግዲህ አሮንና ሌሎቹ ካህናትም ጌታችን ኢየሱስ ክርስቶስም አንድ ቤት ናቸው አይደል? አሁን እያወራን ያለነው እና አሮንና ሌሎቹ ካህናት ሌላ ቤት፣ ጌታ ኢየሱስ ክርስቶስ ሌላ ቤት አይደለም። አንድ ቤት ውስጥ ናቸው። እነሱ they are good፣ ኢየሱስ ግን best ነው። በጣም አስደናቂ አገልጋዮች ናቸው። ኢየሱስ አጠገብ ግን መቆም አይቻልም። እሱ ይጋርዳል፣ ይሸፍናል፣ ከመንገድ ያስወጣናል። ስሙ ለዘላለም የተመሰገነ ይሁን። ባለፈው ከሙሴ ጋር አነጻጽረነዋል አይደል? ሙሴ እዛ ቤት ውስጥ እንደ ሎሌ ነው፣ ኢየሱስ እዛው ቤት ውስጥ ልጅ ነው ያለው። ስለዚህ ሌላ ቤት ሌላ ክለብ ውስጥ ያሉ ሰዎች አይደለም እያወራን ያለ ነው። አንድ ቤት ውስጥ አንድ ቦታ ላይ ያገለገሉ ናቸው እና ከጌታ ከኢየሱስ ክርስቶስ ጋርም ለንጽጽር የቀረቡት አንድ ቤት ውስጥ ስላሉ ነው እንጂ ከሌላ ቤት ካለ ነገር ጋር ጌታ ኢየሱስ ክርስቶስም አይነጻጸርም። እኛም ሌላ ቤት ስላለ ጉዳይ አናወራም፣ አናነሳም፣ አይመለከተንም። እና ባለፉት ሳምንታት ቁጥር 12 እና 13 አይደል ስለ እግዚአብሔር ቃል አብረን በደንብ እንዳየን ተስፋ አደርጋለሁ። The living word እና the living Lord ብለን ሕያው የሆነውን በጣም ብርቱን የእግዚአብሔር ቃል ደግሞ ሕያው የሆነውን ጌታ ደግሞ ተነጋግረናል። የእግዚአብሔርን ቃል ሎጎስ የሚለውን በሁለት አይደል ያየነው። አንደኛው doctrinally በመጽሐፍ ቅዱሳችን ላይ ያለው ሙሉ የእግዚአብሔር ሐሳብ ወይንም ከዘፍጥረት እስከ ራእይ ድረስ ያለው መጽሐፍ ቅዱስ ነው። ሁለተኛው አካል የለበሰ የእግዚአብሔር ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ as a doctrine እንደ ትምህርት እንደ አስተምህሮ ከአፉ የወጣው ነው። እንደ person የእግዚአብሔር ቃል ራሱ ኢየሱስ ነው። ስለዚህ ኢየሱስ ያስተማረውን ብቻ አይደለም የምናስተምረው፣ ኢየሱስን ራሱን እናስተምራለን። ማንም ማንም ስብከት መሆን አይችልም። በነ ሙሴ የተሰራው ስራ ስብከት ሊሆን ይችላል። ሙሴ ስብከት መሆን አይችልም። ጌታ ኢየሱስ ክርስቶስ ግን ራሱ ትምህርት ነው፣ ራሱ ስብከት። እኔ በጣም አንድ የሚደንቀኝ ወንድማችን ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 ላይ ነው እኛ የምንሰብከው እርሱን ነው የሚል ቃል አለ። እሱን እንሰብከዋለን ራሳችንን አንሰብክምና ይላል። እና ምንድን ነው የምትሰብከው ሲሉት እርሱን። ማንን? ኢየሱስ ክርስቶስን፣ in person Christ። ኢየሱስ በላ ትምህርት ነው። ኢየሱስ ታንኳ ውስጥ ተኛ፣ incarnation እኮ ነው፣ ትምህርት ነው። ኢየሱስ ተራመደ ትምህርት ነው፣ ስብከት ነው። ስሙ ለዘላለም የተመሰገነ ይሁን። ኢየሱስ ተራመደ የሚል ጥቅስ ስታገኙ መራመድ መድገም ነው። ኢየሱስ ያደረገውን ድግም ነው፣ መድገም ነው። ክብር ለእግዚአብሔር ይሁን። የኢየሱስ ከሆነ ይሰራል። የኢየሱስ ካልሆነ ትንሽ አድካሚ ነው። የኢየሱስ ከሆነ ግን ይሰራል። ኢየሱስ ያረገውን ይደግሙ ነበረ። መጽሐፍ ቅዱሳችን ላይ ኢየሱስ የፈወሰው አይነት እኮ ነው የፈወሱት። በሌላ መንገድ መጠቀም እየቻሉ ኢየሱስ እንዳረገው በተለይ ጴጥሮስ በጣም አስደናቂ imitator ነው። Imitator የሚለው ኮራጅ፣ ቆንጆ ቃል፣ በጣም ኢየሱስን ይኮርጀዋል። የሞተ አስነስቶ ኢየሱስ ጣሊታ ሆይ ብሏል። ጴጥሮስ ጣቢታ ሆይ አደል ያለው ኢየሱስ ማርቆስ 5 ላይ፣ ጴጥሮስ ደግሞ የሐዋርያት ሥራ ምዕራፍ 9 ላይ። ጌታ ኢየሱስ ክርስቶስ የሞተ ለማስነሳት ሰዎችን ሊጸልይ ሲል ሰዎች ከቤት ያስወጣ ነበር። ጴጥሮስም ኢየሱስ ያስወጣ የነበረበት ምክንያት ወንጌላት ላይና ሐዋርያት ሥራ ላይ ጴጥሮስ ያስወጣበት ምክንያት አይገናኝም። By the way ግን ኢየሱስ ያደረገውን መድገም ልክ ነው። እና ውጡ ውስጥ ያላቸው በሙሉ እኮ ቅዱሳን ናቸው። ኢየሱስ የሚያስወጣው በጌታ ስላልሆነ ነው። ሰውን ሁሉ ያው 11 ነው በጌታ ውጡ ውጡ ይላል። ምክንያቱም ያለ ጊዜው አውርተው መከራ እንዳያመጡበት ነው። ጴጥሮስ ውስጥ ቅዱሳንን በሙሉ ያስወጣል። ውጡ ውስጥ ኢየሱስ ካደረገው ልክ ነው። እስቲ አሜን በሏ። አስወጥቶ አይደለም የሚለው፣ ልክ ኢየሱስ እንዳደረገው ጣሊታ ሆይ ተነሽ አለ። አንቺ ልጅ ማለት ነው። ጣቢታ ሆይ አለ። ዶርቃ ትልቅ ሰው ስለሆነች አንቺ ሴት። ተመሳሳይ ቃል ነው። ኢየሱስ አልጋ ቁራኛ መንገድ ላይ ሲያገኝ አልጋን ተሸክመ ወደ ቤት ይሂድ ይላል። ጴጥሮስ ኤንያን አገኘው የሐዋርያት ሥራ ምዕራፍ 9 ላይ ሰውየውን ያገኘው ቤቱ ነው። ወዴት ሂድ ይበለው። ኢየሱስ መንገድ ላይ ያገኘ ነው ወደ ቤት ሂዱ የሚለው ሰውየው ቤቱ ስለሆነ ተነስና አልጋን አንጥፈው አለ። አሁን ተሸክመ ሄድ ወደ ቤት ነው። አሁን ቤቱ ነዋ ሰውየው፣ ወዴት ሂድ ይበለው። ወደ ቤታችሁ ነው ሂዱ የሚለው። ስለዚህ ይሄኛው ቤቱ ነው ያለው፣ at least አንጥፈዋል። ጎናቸው ያለ ሰው የኢየሱስ ከሆነ ድገም በሉት። ስለዚህ እንደ እግዚአብሔር ቃል ንግግርና እንደ እግዚአብሔር ቃል ደግሞ person የሚለውን አብረን ቁጥር 12 እና ቁጥር 13 ላይ አይተናል። ቁጥር 14 ላይ ዛሬ ስለ ጌታ ስለ ኢየሱስ ክርስቶስ ክህነት የዚህ ደብዳቤ ጸሐፊ መናገር ይጀምራል እና ሲጀምር ለንጽጽር እንደማይመች አይነት ነገር አድርጎ ነው የሚጀምረው። በተለይ ደግሞ የዚህ ደብዳቤ ተደራሲያን ዕብራውያን ናቸው። ያው እሱን በጣም ደጋግመን እያነሳን ስለሆነ ዕብራውያን ናቸው፣ ንጹሕ አይሁዳውያን ናቸው ማለት ነው። ስለዚህ የክህነት አገልግሎት እንግዳ አይደሉም። የክህነት አገልግሎት ለእነሱ በጣም ግልጽ በሆነ አይነት መንገድ የተቀመጠ ነው። ሁሉም እስራኤላዊ ማለት በሚቻል መንገድ እንደው እነዚህ ዕብራውያን ናቸው። ዕብራውያን ማለት ከእስራኤላውያን መካከል core ኡ ማለት ነው። የብሉይ ኪዳን መጽሐፍ ባለቤቶች ናቸው ዕብራውያን። የመጀመሪያ ቀን የመጽሐፉን background ስንሰራ ተናግሬያለሁ። የብሉይ ኪዳን መጽሐፍ ባለቤቶች አይነት ናቸው። ምናልባት እንደ መመኪያ ይቀመጥ ስለነበር ጳውሎስ ከዕብራውያኑም ዕብራዊው ነኝ ብሏል። እንደ መመኪያ ስለሆነ ጳውሎስ አንተ የአብርሃም ዘር ነህ ሲሉ ኧረ ከዛም አልፋለሁ ምንድን ነህ ሲሉ ከዕብራውያን መካከል ዕብራዊው ነኝ፣ እንደ መመኪያ ይቆጠራል ዕብራዊ መሆን። እግዚአብሔርም ብሉይ ኪዳን ላይ የዕብራውያኑ አምላክ ተብሏል። እስራኤልን ከግብፅ ለማውጣት የዕብራውያን አምላክ በነ አስቴር መጽሐፍ ላይም ተጠርቷል አይደል? ዕብራውያን ተብሎ አይሁዳውያን ዕብራውያን እየተባሉ ይጠራሉ። እነዚህ ደግሞ native በጣም በጣም በቃ clear የሆነ ከምንም ነገር ጋር ያልተቀላቀሉ ንጹህ ዕብራውያን ናቸው። ስለዚህ የክህነት አገልግሎት ካህናት፣ የቤተ መቅደሱ ስርዓት በጣም ትኩስ ነው እነሱ እጅ ላይ። ምናልባት የሚቀጥለው ሳምንት ላይ ምዕራፍ 5 ላይ በደንብ ስለምገባ አንዳንድ የግሪክ ቃላቶቹን የዚህ ደብዳቤ ጸሐፊ የተጠቀማቸው የግሪክ ቃላቶች አሉ። የሚጠቀማቸው የግሪክ ቃላቶች የክህነት አገልግሎት እንደቀረና እንዳለፈ አይነት ብቻ ሳይሆን ይህንን ደብዳቤ እንኳን ሰውየው በሚጽፍበት ዘመን የክህነት አገልግሎቱና ስርዓቱን አልተዉትም ነበር። Even ኢየሱስ ይህን ሁሉ ስራ ሰርቶ አይሁዳውያን ግን እንትኑን ይደግሙት ነበረ። ስርዓቱን በየዓመቱ መስዋዕት ማቅረብ እንደነዚህ አይነት ነገሮችን እያደረጉ ይቀጥሉ ነበር። የሚጠቀማቸው የግሪክ ቃላቶች still አሁን እንኳን እያደረጉት እንደሆነ የሚያመለክቱ ቃላቶችን ይጠቀማል። ደብዳቤውን የሚጽፈው ሰውዬ ግን በቃ አልቋል ይላል። Already ኢየሱስ እኮ መጣባቸው ይላልና ጌታችን ኢየሱስ ክርስቶስ ሊቀ ካህን ሆኖ በመሬት ላይ ባለበት ሰዓት ሊቀ ካህን ሆኖ የነበረው ማን ነው? ሐናና ከዛ ደግሞ ቀያፋ። ታላቁ ሊቀ ካህን ፊታቸው ቆሞ ሊቀ ካህናት ነን ብለው ተቀምጠው ታላቁ ሊቀ ካህንን በጥፊ መታው ይሉ ነበር። እንደ ሃይማኖት እኮ በጣም የሚሸውድ ነገር የለም። በእውነት መንፈሳውያን ሁኑ። አሜን ነው። እና የዚህ ደብዳቤ ጸሐፊ ለእነዚህ የዕብራውያን ተደራሲያን ሲነግራቸው እንግዲህ ይላቸዋል። እንግዲህ ባለፉት በጣም ሰፊ ስለሆነ እንግዲህ application ነው ተባብለናል። እንግዲህ የሚል ካለ ከላይ ያለው ነገር በሙሉ ሰብስቦ አሁን እነሱ ጋር እያወረደው ነው። የእግዚአብሔርን ቃል ጥንካሬ፣ የእግዚአብሔርን ቃል ብርቱ መሆን፣ የእግዚአብሔርን ቃል እንደ ሰይፍ መስሎታል። ቀጥሎ ደግሞ የእግዚአብሔር ቃል መቆራረጥ፣ መበታተን፣ ሁለንተናህን መከፋፈል ብቻ ሳይሆን ደግሞ ቃሉን የሚልከው ጌታ ደግሞ እንደዚህ ደግሞ ያይሃል ነው። ሁሉ ነገር በፊቱ የተገለጠና የተራቆተ ነው እያላቸው ነው። ስለዚህ እነዚህ ሰዎች አሁን naked ናቸው። ከነ ኃጢአታቸው፣ ከነ በደላቸው፣ ከነ አመፃቸው፣ በልባቸው ላይ ካለ ከአንዳንድ ጉዳይ ጋር ጭምር በእግዚአብሔር ቃል ተቆራርጠዋል። ቀጥሎ ደግሞ የቆራረጠው ደግሞ ምንም ነገር በፊቱ የማይደበቅ ጌታ እንደዚህ ደግሞ እያያቸው ነው። እና ምን ተስፋ አለን ይላሉ። እግዚአብሔር ጻድቅ ነው። አዎ። እንደ ሰይፍ የሆነ ቃል የላከብን። አዎ።
ማለቃችን ነው፣ መሞታችን ነው፣ ተስፋ የለንም ሲሉ የዚህ ደብዳቤ ጸሐፊ የሚያቀርበው አዎ እግዚአብሔር ጻድቅ ነው። የእግዚአብሔር just መሆን ጥያቄ ውስጥ አይገባም። እግዚአብሔር righteous ነው፣ አዎ ምንም ጥያቄ ውስጥ አይገባም። እግዚአብሔር ቅዱስ ነው፣ ኃጢአት አልባ ነው። የእሱ አይነት ንጹህ በዘላለም ውስጥ የለም፣ ብቸኛ ነው። ምንም ነገር በፊቱ መቆም እስከማይችል ድረስ እግዚአብሔር ንጹህ ነው። መላእክት ሊያዩት የማይችሉት የቅድስናውን ብርታት ነው። የጨረር ጥርቅም ስለሆነ አይደለም። ሰው በእግዚአብሔር ፊት መቆም የማይችለው እግዚአብሔር ቅዱስ ነው። ቅድስናውን ምንም ነገር ሊቋቋመው አይችልም። ብቅ ሲል ሰው ለምንድን ነው የሚጠፋው? እግዚአብሔር ቅዱስ ነዋ። ጽድቁን ሰው ሊቋቋመው አይችልም። አዎ እግዚአብሔር ለዘላለም ጻድቅ ነው፣ ለዘላለም ቅዱስ ነው። እስቲ ጮክ በሉና እግዚአብሔር ቅዱስ ነው በሉ። ይሄ የመጽሐፍ ቅዱሳችን አንዱ መሰረታዊ ትምህርታችን ነው። እግዚአብሔር ቅዱስ ነው። ኃጢአት አያቅም። ኃጢአት በእርሱ ዘንድ ከቶ የለም። ጨለማ፣ ጥላ ምናምን የለም። እሱ አጠገብ ብርሃን ነው። እግዚአብሔር ብርሃን ነው ማለት ንጽህናው ነው by the way እንጂ እንደዚህ አይነት ብርሃን ነው ማለት አይደለም ትርጉሙ። እግዚአብሔር ብርሃን ነው ማለት ምንም ሌላ ነገር cross አያደርገውም እግዚአብሔርን። እንደዚህ አይነት ቅዱስ አምላክ እናመልካለን ነው ቁጥር 13። በሚያየን በእርሱ ዓይኖች ፊት ማለት scrutiny ሲያደርግ ሲበታትን ከአቅም በላይ ነው። ቃሉን ሲልክ አይራራልህም። ቃሉ በሱ በኩል ወግኖ ነው የሚሰራው። ስለዚህ ያንተ የሆነውን ቅልጥም፣ ጅማት፣ አጥንት ውስጥ ያለውን ነገር በሙሉ መንፈስና ነፍስ፣ ምኞትና ሐሳብን ሁሉ ብትን አድርጎ ፊቱ ያቀርብሃል ቃሉ። ቀጥሎ እሱስ እያንዳንዱን ነገር ያያል። ዕብራውያንን ሳሏቸው ቸርቹን ተስፋ የለንም ሲሉ እንግዲህ በሰማያት ያለፈ ታላቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን በቅድስናው ሊገለን ነው ሲሉ ካህን አለ በእኛና በእግዚአብሔር መካከል የገባ፣ በእኔና በእግዚአብሔር መካከል የሚቆም ይልና በሰማያት ያለፈ ብሎ ታላቅ by the way መጽሐፍ ቅዱሳችን ላይ ካህናት አሉ፣ ሊቀ ካህናት አሉ። ታላቅ ተብሎ የተጠራ የለም። ኢየሱስ ብቻ ነው ታላቅ የተባለው። ታላቁ ሊቀ ካህን የተባለው ጌታ ኢየሱስ ክርስቶስ ብቻ ነው። አሮን ተብሎ አያውቅም። የዚህ ደብዳቤ ጸሐፊ ታላቅ ሊቀ ካህን ይልና የእግዚአብሔር ልጅ ኢየሱስ አለን ይላል። በጣም ከባድ ሰው ነው ይሄ ሰውዬ። የእግዚአብሔር ልጅ የሚለው divinity ው ነው፣ መለኮትነቱ ነው። ኢየሱስ የሚለው ሰውነቱ ነው። እና ሊቀ ካህኑ አይነት የለውም፣ እጅግ ታላቅ ነው። በመለኮትነቱ በእግዚአብሔር ፊት በእግዚአብሔር side ይቆማል። በፍጹም ሰውነቱ በእኔ side ይቆማል። የእግዚአብሔርን ጽድቅ ጠብቆ የእግዚአብሔርን ቅድስና መጥኖ የእግዚአብሔርን ለጽድቅ ያለ ረሃብ satisfy ለማድረግ በእግዚአብሔር ልጅነቱ በእግዚአብሔር ፊት ይቆማል። እኔ መለኮት ነው እንዳልል ኢየሱስ ነው፣ ፍጹም ሰው ነው። ካህናችን God man ነው፣ አምላክ ሰው። ማንም በብሉይ ኪዳን ያለ ሊቀ ካህን በእግዚአብሔር ፊት በራሱ መቆም አይችልም። ስለ ራሱ ኃጢአትና ስለ ሕዝቡ ኃጢአት የእንስሳ ደም ነው ይዞ የሚገባው። ስለ ራሱ ኃጢአትም ጭምር ነው የሚቆመው። ድፍን እስራኤል አደባባይ ላይ ቆሞ ይጠብቃል። ይቅር መባላቸውን የሚያረጋግጡት ሰውየው እግዚአብሔር ይቅር ብሏቸዋል ሲል ሳይሆን ሰውየው በእግር ሲወጣ ነው። ካልሞተ አሁን ሰውየውን ቆሞ ይጠብቃሉ። እግዚአብሔር ሆይ ማረን፣ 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 ይሄ ሰውዬ ማረን፣ ማረን፣ እንደው ይሄ ሰውዬ እንደው እንዳይቀር እግዚአብሔር። ሰውየው በቀኝና በግራ ደረቱ ላይ ስድስት ስድስት ነገድ ይዞ ነው የሚገባው፣ የእስራኤልን ነገድ። እነዛን ነገዶች ይዞ ተመልሶ ብቅ ሲል ብቅ ሲል ከ2017 እስከ 2018 ምሯችኋል ማለት ነው። By the way ለምን የሚቀጥለው ዓመት ይገባል። በዚህ ሰዓት በእግዚአብሔር ፊት መቆም አይችልም ስለ ራሱ። እግዚአብሔር by the way አሁን ሰውየው ተመልሶ ከወጣ እናንተን ምሯችኋል ብቻ ሳይሆን ምሮኛልም ነው።
ስለ ራሱና ስለ ሌሎች ኃጢአት፣ እሱ ሰው ብቻ ስለሆነና ደካማ ስለሆነ ስለ እርሱ ኃጢአትም መስዋዕት ያስፈልገዋል። ይሄኛው ታላቅ ነው። የራሱን ደም ነው ይዞ የገባው። የእንስሳ ደም አይደለም። የራሱን ደም ነው ይዞ የገባው። ቀጥሎስ አንዴ ለዘላለም ነው የገባው። ቀጥሎስ ወደ እግዚአብሔር ክብር ሙላት ውስጥ ነው የገባው። ወደ ምድራዊቱ ድንኳን አይደለም ኢየሱስ የገባው። ከአደባባይ ወደ ቅድስት፣ ከቅድስት ወደ ቅዱሰ ቅዱሳን አይደለም የገባው። The very presence of God፣ ማንም ሊጠጋው አይችልም ያንን የእግዚአብሔርን ማንነት፣ the very presence። ኢየሱስ ጥግት አለው፣ ደሙን ይዞ ገባ። አብስ ተቀበለው። ጽድቄን ይመጥነዋል። ተቀብዬሃለሁ። ሰማያትን አቋረጠ። ታውቃለህ፣ በሰማያት ያለፈ የሚለው ቃል crucifixion፣ ይሄ የመስቀል ሞቱ፣ መስቀል ላይ መሰቀሉ፣ መሞቱ፣ መቀበሩ፣ መነሳቱና ማረጉ ነው። By the way በሰማያት ያለፈ ማለት ያለቀ ስራ ነው። Already ይዞ ገብቷል። እያወራ ያለ ምንድን የመስቀል ስራውን እሱን ሰርቶ ጨርሷል። ከዚህ በኋላ አይደግምም። አንዴ ለዘላለም ሰርቷል። አሁን በሰማያት ያረገ ካለ ሰማያትን cross እንግዲህ ሶስት ሰማይ አለ የሚል ማን የነገረ? ጳውሎስ ሶስት ሰማይ አለ ብሎናል። ምን ምን እንደሆነ በእውነት መጽሐፍ ቅዱስ በግልጽ የሚያስቀምጠው ነገር የለም። አንድ የ stellar world ኡን ይሄ sky በሰማያት ያለፈ የሚለው ያለቀ ስራ ነው ማለት ነው። ጨርሷል ኢየሱስ ማለት ነው። በመስቀል ላይ መሞቱን አሁን ቅድም የምንለው 2000 ዓመት ቤተ ክርስቲያን እያለችው የመጣችው መልእክት ነው። ጳውሎስ ለቆሮንቶስ ቤተ ክርስቲያን የነገራት ይሄን እየሰበኩ ነው አይደለም፣ እንሰብካለን ነው አይደል? እሰብካለሁ አይደለም። እንሰብካለን ማለት የ church ድምፅ ነው። The body of Christ መሬት ላይ እስካለ እና እኛ ግን የተሰቀለውን ክርስቶስን እንሰብካለን። እዚህ ውስጥ አለ። ቅድም እንደሰማችሁት አንደኛ ቆሮንቶስ ምዕራፍ 15 መጽሐፍ እንደሚል ሞተ፣ መጽሐፍ እንደሚል ተቀበረ አይደል የሚለው፣ መጽሐፍ እንደሚል በሶስተኛው ቀን ተነሳ። ይሄ እዚህ ውስጥ አለ። በሰማያት ያለፈ የሚለው ውስጥ አለ። ያ ሁልጊዜ የምናነበው፣ ሁልጊዜ የምናወራው፣ እኔ ባነበው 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 የማልጠግበው፣ አንዳንዴ ሙሉ ምዕራፉን ማንበብ አልችልም። ኢሳይያስ 53ን እንደዚህ ሙሉ ምዕራፉን ጀምሬው አንዳንዴ ያቅተኛል። ይሄ ሁሉ suffering፣ ይሄ ሁሉ ስቃይ፣ ይሄ ሁሉ መከራ እዚህ ውስጥ አለ። በሰማያት ያለፈ የሚለው ሊቀ ካህን የሚለው ለምን ደም ይቀርባል? በእግዚአብሔርና በሰው መካከል ነው የሚቆመው። ስለዚህ ካህን ያንን መስዋዕት ይዞ እንደሚገባ ኢየሱስ የሆነ መስዋዕት ይዞ አልገባም፣ ራሱን ያቀረበው። ስለዚህ suffering ኡ አለ፣ crucifixion ኑ አለ። አሁን እቺ አንድ ቁጥር ነች፣ አንድ verse ቁጥር 14 ናት። ግን አምላክ ሰው የሆነበት ምክንያት ነው። ግን ኢየሱስ ከሰማያት በመለኮትነቱ ላይ ሰውነትን የጨመረበት ምክንያት ነው። ለዘላለም እግዚአብሔር ወልድ ሆኖ ሳለ ሰውነትን በላዩ ላይ ጨምሮ መሬት የመጣበት ምክንያት ነው። ኢየሱስ ሰው የሆነው ስለ ሰው ልጆች ኃጢአት በመስቀል ላይ ሞቶ ሰዎችን ከእግዚአብሔር ጋር ለማስታረቅ ብቻና ብቻ ነው። ደጋግሜ ነው የምነግራችሁ፣ እንዳትረሷት፣ እንደማትረሱትም ተስፋ አደርጋለሁ። የኢየሱስ ሰው መሆን ትዝ ካላችሁ የመስቀል ሞቱና እኛና እግዚአብሔርን ማስታረቁን ነው ማሰብ ያለባችሁ። Crucifixion it's all about incarnation, it's all about crucifixion እንዳትረሱ። Incarnation ን ካወራው አምላክ ሰው ሆነ ካልኩኝ እያወራ ያለሁትኝ cross አካባቢ ነው። ታምር ለማድረግማ ሐዋርያትም እኮ ታምር እያደረጉ እኮ ቀጠሉ። ይኸው በእኛ መካከልም እኮ በእኛም ዘመን እኮ ይከናወናል። ብሉይ ኪዳን እኮ እነ ኤልያስ እኮ ያደርጋሉ። የሞተ እኮ ያስነሱ ነበር። ጌታ ኢየሱስ ክርስቶስ መጥቶ ምናልባት ያሳየን የተለየ ነገር እኮ አጋንንት አይወጣም ነበር። ድሮ እንደምታውቁት ነው፣ ሰው ሁሉ ከዛ በታች ነው። ኢየሱስ ሲመጣ እንትኗን ሪቫኗን ቆረጥ ቆረጥ አድርጎ እኛን ከላይ እሱን ከታች ያደርገው እና አስወጡታለን። ድሮ አጋንንት አይወጣም፣ ከላይ አልነበረ፣ እሱ ከላይ ነበር። ኢየሱስ መጥቶ ቦታ ቀይሮን ሄደ።
ከዛ ውጪስ ለተአምራት ከሆነ ያደርጉ ነበረ የቀደሙ ኪዳን ላይ ያሉ ሰዎች። ለዛውም በጣም አስደናቂ በሆነ መንገድ የሞተ የሚያስነሱት፣ ተጋደመበት ሰውየው ሞቀ ምናምን የሚል። ኢየሱስ ሰው የሆነበት ምክንያት ሌላ አለ። ዋና ኢየሱስ ሰው ካልሆነ ሊሆን የማይችል፣ እኔና እግዚአብሔር መታረቅ አንችልም። ኢየሱስ መስቀል ላይ ካልሞተ፣ ደሙ ካልፈሰሰ። እግዚአብሔር ስርየት ለማድረግ የልጁን ደም ማየት አለበት። ምንም አይነት ደም እግዚአብሔርና ጥላሁንን ሊያስታርቃቸው አይችልም። በብሉይ ኪዳን የቀረቡ ያ ሁሉ መስዋዕት የሰውን ኃጢአት አያሰሪም፣ ይሸፍንልሃል። መሸፈን ነው ስራው። እግዚአብሔር ሲመጣ አይቆጣም። ለምን? ደሙ ይጋርዳል። የኢየሱስ ደምስ ያነጻሃል። ማንጻት ብቻ እንዳይመስል በእግዚአብሔር ፊት ያቆምሃል። እግዚአብሔር ተጋርዶበት እንዳይመስል ዞር የሚለው ትመጥናለህ፣ ና ግባ ይልሃል። ጽድቄ ያው ልጄ ይልሃል እግዚአብሔር። የኢየሱስ ደም ኃጢአቴን መሸፈን አይደለም፣ ቀድሶኝ በእግዚአብሔር ጽድቅ ፊት ማቆም ችሏል። ብቻውን አይደለም፣ እኔንም ነው ይዞ የገባው። ደሙን ይዞ ሲሄድ እኔንም ነው ወክሎኛለሁ። አሁን በእግዚአብሔር ዘንድ ስለኛ እየታየ አለ። በሰማያት ያለፈ የሚለው ፓኬጅ ነው። Pregnant word ነው። Pregnant word ነው። በጣም ብዙ ነው ውስጡ። ደስተኛ ነኝ የክርስቶስን መከራና ሲቃይ መስበክ መቻሌ። ብዙ ጊዜ ይጠይቁኛል ሰዎች፣ ለምንድን ነው መከራው? ታዲያ ምኑን ልስበክ? ምን ልስበክ? የለማ እኔ ሰው የሆንኩት እዛ ጋ ነው። እሱ ሲሞት ነው እኔ ሕያው የሆንኩት። በሱ ሞት ነው የተገኘሁት። እሱ ነው እኔን ሰው ያደረገኝ። እሱ ነው እዚህ ቤት አምጥቶ ኢየሱስ ኢየሱስ እንድል ያደረገኝ። ያ የመስቀል ስራ ነው መንፈስ ቅዱስ እኔ ውስጥ ገብቶ እንዲያድር ያደረገው። መንፈስ ቅዱስ፣ እግዚአብሔር መንፈስ ቅዱስ በ divine Trinity third person እኔ ውስጥ ገብቶ አደረ። እጅግ ንጹሕ ነው፣ እንደ አብና እንደ ወልድ ኃጢአት አልባ ነው። ጥላሁንስ ኃጢአተኛ ነው። በኃጢአተኛው ጥላሁን ውስጥ ኃጢአት አልባ የሆነው መንፈስ ቅዱስ ገብቶ ቁጭ አለ። እንዴት ሲሉት የኢየሱስ ደም አለ ይላል መንፈስ ቅዱስ። እንዴት አድርገህ አገለው ስል የኢየሱስን ደም እያደረኩ እየቀደስኩ ለውጠዋለሁ። የኢየሱስ ደም ነው መንፈስ ቅዱስን እኔ ውስጥ ያሳደረው። የኢየሱስ ደም ነው በእግዚአብሔር አብ ፊት በዙፋኑ ፊት ለመቆም ድፍረት አለን። አሁን አንንቀጠቀጥም። የኢየሱስ ደም አለ። እስቲ አሜን በሏ። አዎ በሰማያት ያለፈ ብቸኛ ነው። ቀጥሎስ ታላቅ ብቸኛ ነው። በዚህም ታላቅ የለም፣ ኢየሱስ ብቻ ነው። ሶስተኛ የእግዚአብሔር ልጅ የሚባል ሊቀ ካህን የለም። ኢየሱስ ብቻ ነው የእግዚአብሔር ልጅ የተባለ ሊቀ ካህን። የእግዚአብሔር ልጅ ተብሎ የተጠራ አንድም ሊቀ ካህን የለም፣ አይኖርም። ኢየሱስ ብቸኛ ነው። በዚህ ሊቀ ካህናችን የእግዚአብሔር ልጅ ነው። He's God። በአብ ውስጥ ያለ የመለኮትነት substance በሙሉ እሱ ውስጥ አለ። አየህ፣ አሁን ሰማይ ያለው ሲሄድ ባዩት አካል ነው። አየር ላይ ሌላ አካል አልያዘም። ከሞት ሲነሳ የያዘው አካል አለ። እኛ አሁን ስንሄድ የምንይዘው አካል፣ አሁን ሰሞኑ ዛሬ ማታ ሊሆን ይችላል የምንሄደው፣ በቃ ያ የምንይዘው አካል አለ የከበረ የተባለ። ይሄስ በጣም ነው የምታምሩት። የተዋረደ ነው ግን ምንም ማድረግ አልችልም። መጽሐፍ ቅዱስ ትክክል፣ መጽሐፍ ቅዱስ እኮ ነው የሚያቀን። በሆነ ዝንጥ ስታደርጉት አሁን የሚያረጃ አይመስልም። የዛሬ 40 ዓመት church እንገናኝ እስቲ። ተደጋግፈን ተደጋግፈን ነው የምንመጣው። ተደጋግፈን ልጆቻችን ደግፈውን በዚህ በኩል አባቴ እዚች ጋር ተቀመጥ እስቲ ተብለን ቁጭ ብለን የልጅነት አምላክ እያልን እየዘመርን ሙዚቀኞቻችንም ሌላ ተክተው እኛ ስንጫወት ይላሉ። በቃ ምንም ሰውነት ባዳ ነው፣ ይከዳል። አለ የከበረ የሚባል የማይበሰብስ የማያረጅ የእግዚአብሔርን ጽድቅ የሚመጥን ለዘላለም የሚኖር እሱን አካል፣ ሃሌሉያ፣ እሱን አካል ለብሶ ኢየሱስ በፍጹም ሰውነት በአባቱ ፊት ቆሟል። እና ብዙ ጊዜ ማነሳላችሁ ራእይ ምዕራፍ 5 አይደንቃችሁ? ራእይ ምዕራፍ 5 በዚህ ሰማይ ሄደን ነው። ምዕራፍ 3፣ ምዕራፍ 2 እና ምዕራፍ 3 ነው መሬት። ምዕራፍ 4 ሰማይ ተከፍቶ ሰው ይሄዳል። እንግዲህ ከንጥቀት በኋላ እንደማለት ነው። ከዛ እንግዲህ ምዕራፍ 4 ተከፍቶ የምንሄድበት ነው። ምዕራፍ 5 እንግዲህ እዛ ዙፋኑ አካባቢ ነን። ከዛ ነው እንግዲህ የታረደው በግ የሚመጣው። በዙፋኑ ላይ የተቀመጠ ነበር ነው። ለምን? ከመግለጥ በላይ ነው አብ። ከመግለጥ በላይ ነው። አብን እንደዚህ ልትለው አትችልም። Express አይደረግም። ቃላት አይችሉትም። ስለዚህ በዙፋኑ ላይ ለተቀመጠ ይላል። በቃ ዙፋኑ ተቀማጭ ነበረበት ይልና after all ቀና ብሎም አያየውም። ምክንያቱም እሱን ካየ ምዕራፍ 6 አይኖርም። በትህትና ዝቅ ብሎ እዛ ዙፋኑ አይደል ያለው፣ ዙፋኑ ነው የሚለው እኮ፣ በዙፋኑ ላይ የተቀመጠ አለ ይልና ዙፋኑም በአንደኛው በኩል የዙፋኑ መሰረት ቀይ ዕንቁ ነው፣ ሰርዲኖ ይለዋል። በዚህ በኩል ደግሞ ነጭ ዕንቁ ነው ይላል። ምን ማለት መሰላችሁ? ቀይ ዕንቁ ማለት crucifixion ነው። ነጭ ዕንቁ ማለት resurrection ነው። ዙፋኑ ማለት ነው። ከዛ ተቀምጦበታል ይላል። አሁን እኛን ሊያስታርቀን ስለሆነ የተቀመጠው ራሱ የክርስቶስ የመስቀል ስራው ላይና ትንሣኤው ላይ ነው። እውነትና ፍትህ አደለ መቀመጫዎቹ? ጽድቅና እንትን እኮ ነው ዙፋኑ እኮ መሰረት። እና አሁን New Testament ላይ አሁን እንትን Revelation ላይ the divine revelation of John አይደል፣ መለኮት የገለጠለት ስለሆነ ሰውየው by the way በጣም smart ስለሆነ አይደለም ያወቀው፣ መለኮት ነው ያሳየው። The divine revelation ነው። እና ሲያሳየው ሰርዲኖ resurrection እንትን ነው፣ crucifixion በደሙ የተሰራው ነው። ይሄኛው ደግሞ ነጩ ደግሞ resurrection ነው ከትንሣኤ በኋላ። አንተ ወደ ኋላና ወደፊት ዘላለም እኮ ነው። እና እግዚአብሔር ድንገት አይደለም ላድናቸው ያለው፣ ቀድሞም ነው ያቀደው። ዙፋኑ ራሱ የመሰረተው እዛ ላይ ነው። ቀድሞ ነው፣ እግዚአብሔር ቀድሞ ነው ያቀደው ራሱ። ምክንያቱም ከዘላለም ዘመናት በፊት ነው የሚለው፣ ያሰበውን እሱን ልጁን ኢየሱስን በመላክ አረጋግጧል ነው የሚለው ቲቶ ምዕራፍ 1። ከዘላለም ዘመናት በፊት ነው ያቀደው አለ። እና ሲሉት አሁን ኢየሱስን ልኮ አረጋገጠው። እስቲ አሜን በሏ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር አልባ እንድንሆን በክርስቶስ አስቀድሞ መረጠን የሚል ቃል ኤፌሶን ምዕራፍ 1 ቁጥር 4። እና ዮሐንስ አየው አለ። ከዛ ዙፋኑ ላይ የተቀመጠው በቀኝ እጁ ይዟል አለ አይደል? ጥቅልል አንድ ነው ጥቅልሉ፣ ሰባት ግን ማህተም አለው። ሰባት ጥቅልል አይደለም፣ አንድ ነው ጥቅልሉ፣ ሰባት ግን ላዩ ላይ ማህተም አለ። ሰባቴ ነው እግዚአብሔር ያተመው። እና አንድ ብርቱ መልአክ የሚል ቃል አለ። እሱ ብርቱ መልአክ by the way እዛ ወደ ራእይ 12 13 አካባቢ ስትሄዱ እግሩ ሲረግጥ ይላል ባህር ደረቀ ይላል። አትላንቲክን ሲረግጠው ታውቃለህ፣ መሬቱ ወጣ። ውሃው የት እንደሄደ አይታወቅም። ምን አይነት መልአክ ነው? ያንን የሚያክል ግዙፍ መልአክ ብቅ አለና በሰማይ ቢሆን በምድር ከምድር በታች ቢሆን በዙፋኑ ላይ ከተቀመጠው እጅ መጽሐፉን ሊወስድ ማኅተሞቹንም ሊዘረጋ የሚችል የለም አለ። ካለ ይፈለግ አይደለም ያለው፣ የለም። የት? ሰማይ፣ ምድር፣ ከምድር the whole universe የለውም፣ ማንም አይወስደውም። ይሄ ማለት ጥቅልሉ ማለት future eternity ነው፣ ወደፊት ያለ ዘላለም ነው የፍጥረት፣ ማንም ሊፈታው አይችልም ሲባል ዮሐንስስ አለቀስኩ አለ፣ ቁጭ ብዬ አለቀስኩ አለ። በቃ ስል መጣ አለ በመሃል ታውቃለህ፣ Jesus መጣ አለ። ያ ሁሉ እልፍ ጊዜ አእላፋት ሺ ጊዜ ሺህ መላእክት ተሰብስበዋል። ሁሉም ነው የሰማው፣ ሁሉም አቀርቅሯል። 24ቱ ሽማግሌዎች አሉ። እነዛ አራቱ እንስሶች አሉ። ምንድነው? የአንበሳ፣ የንስር፣ የበሬ እና የሰው። የአንበሳ ማቴዎስ ወንጌል፣ በሬ ማርቆስ ወንጌል ነው። ሰው ሉቃስ ወንጌል ነው። ንስር ዮሐንስ ወንጌል። All dimension ነው። ሙሉ የወንጌል ፓኬጅ እንደማለት ነው። Anyways እና መጣ። ሲመጣ የታረደ በግ አይደል ያየው። ከ24ቱ ሽማግሌዎች መሀል አንዱ ቀድሞ መጥቶ እንደዚህ አለው፣ አታልቅስ። 24ቱ ሽማግሌዎች አታልቅስ አለው። እንዴት አላለቅስም አለው። እንግዲህ አታልቅስ ካለ በቃ እንባ ራሱ ቀጥ ነው የሚለው፣ ሰማይ ምንም አያባብልም። አታልቅስ ነው የሚልህ። ምንድን ነው የሚያስለቅስ አይልም። ሰማይ እውቀት ሙሉ ነው። የታወቅነውን ያህል እናውቃለን። ፍጹም ነው እውቀት። ስለዚህ አይጠይቅም። አታልቅስ አለውና ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይወስድ ዘንድ ማኅተሞቹንም ይፈታ ዘንድ ድል ነስቷል።
ሃሌሉያ! ድል ነስቷል አለኝ አለ። ዮሐንስ መሬት ላይ ኢየሱስን በአካል ያውቀዋል። ስለማን እንደሚወራ ያውቃል። ከይሁዳ ነገድ ነው አለው። አሁን ከሌዊ ምናምን ነገድ አለ፣ ከይሁዳ ነገድ ነው። ቀጥሎስ የዳዊት ስርና መሰረት የሆነው እርሱ መጽሐፉን ለመውሰድ አለ፣ ማህተሙን ለመፍታት ድል አድርጓል አለ። ለምን መሰለህ? አየህ፣ ሌላው ድል ማድረግ አልቻለም ማለት ነው። እየወደቀ ነው ሌላው በሙሉ፣ እሱስ አሸንፎ መጣ። መሬት ሄዶ ነበራው ድል አድርጎ ተመልሷል። ስሙ ለዘላለም ብሩክ ይሁን። አየ፣ ሌላው ካህን በሙሉ የሆነ ነገር ይገኝበትና ይወድቃል። ሌላው በጣም ታላላቅ የሚባሉ አባቶች እነ ሙሴ እነ አብርሃም ምናምን በሙሉ የተወራረሰው ኃጢአት ብቻ ሳይሆን የድርጊትም አለባቸው። ኢየሱስ መሬት መጣ፣ መሬት መጣ፣ ኃጢአት አልባ ሆኖ ጨርሶት ተመልሶ ሄደ። ሰይጣንን ማዕረጉን ቆርጦ ቆላስያስ ምዕራፍ 2 ቁጥር 14 እና 15 የሰይጣንን የአለቆችና የባለስልጣናትን ማዕረግ በመግፈፍ ድል አድርጎ በአደባባይ እያዞረ ድል ነስቷል። ሰማይ አይ ሰማይ ሰይጣን ነው naked አደረገው። ታውቃለህ? የሚኩራራ ሰማይ አገር አገሩን የሚይዝ ዋናው እኔ ነኝ የሚል እንደ መብረቅ ከሰማይ ወደቀ አለ ኢየሱስ። ፈጠፈጠው። ታውቃለህ? ስንቱን መሰለ ከስር ያደረገው። ኢየሱስ መጣ ገለበጠው። ቀጥሎስ ኃጢአትን ብትንትኑን አወጣው። ኃጢአትን ኃይሉን ሰበረው፣ ጉልበቱን አደቀቀው። እሱ ብቻ አይደለም፣ በእርሱ የሚያምኑ ሁሉ እንዲያሸንፉት አድርጎ ኃጢአትን ሰበረው። ይሄ ብቻ እንዳይመስልህ ሞትን ጠራው። ሞትን መስቀል ላይ ይዞት ሞተ። ምዕራፍ 2 ላይ እኮ አውርተናል። በሞት ላይ ስልጣን የነበረውን ኢየሱስ ሞቶ ሻረው ይላል። ሞት ኃይሉ ተመታ። ከዛ እግዚአብሔር ኢየሱስ የሞተ ቀን ሞትን ጠራው። ሞት ሆይ አለ አብ። ሞት እንዲህ ውልክፍ ውልክፍ እያለ ተሰባብሯል። ምኑን እንደመታው ራሱ አያውቅም። ታውቃለህ፣ አፉን የቀረው አቤት አለ። መውጊያ የት አለ አለው። ተሰብሯል። ድል መንሳትስ ወስዶታል። አሸንፏል። ኢየሱስ አሸንፏል። ኢየሱስ ብቻ አሸንፏል። ሌላው በሙሉ መቃብር ውስጥ ነው ያለው። ሌላው በሙሉ ባሪያ ሆኖ ወድቋል። ኢየሱስ ብቻ ድል አድርጓል። በሰማያት ያለፈ ታላቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ አለን። እንመካለን፣ በዚህ እንመካለን፣ እንተማመናለን። ቀና ብዬ ነው የምኖረው። ለምን መሸማቀቀው? በሰው ፊት እንዳይመስል በእግዚአብሔር ፊት መቆም ተችሏል። አንድ ተራ ሰው ፊት እንዳይመስል በእግዚአብሔር ፊት። ለምን የምትሸማቀቀው? ኃጢአተኛ ፊት ቆመ ለምን ትሸማቀቃለህ? መጨረሻውን ነገር ሲኦል የማታውቀውን ሰው ፊት ሰው በእግዚአብሔር ፊት መቆም ችሏል። በዚህ መጠን ብቃታችን ኢየሱስ ነው። አታልቅስ አለው። ለምን ታለቅሳለህ አለው። በይሁዳ ነገድ የሆነ አንበሳ አለው። እርሱ የዳዊት ስር። ሃሌሉያ! መጽሐፉን ለመውሰድ ማህተሞቹን ለመፍታት ድል አድርጎ መጥቷል አለው። ይኸው መሃል ነው ያለው አለው። ዮሐንስ ብድግ አለና ፈለገ። ታውቃለህ፣ ሲፈልግ አንበሳ አይደለም ያየው፣ እንደ ታረደ በግ ሆኖ መጣ። ታውቃለህ፣ ያው ታርዶ እንግዲህ የሚቆም በግ የለም፣ ኢየሱስ ብቻ ነው ታርዶ የቆመ። መጣ፣ ደሙን ይዞ ገባ። ታውቃለህ፣ ታርዷላ፣ ደሙን ይዞ ገባ። የታረደ በግ ማለት ሰማይ የታረደ በግ የለም። Sacrificial love፣ በመስዋዕትነት የተገለጠ ፍቅር ማለት ነው እንጂ እንዲህ በግ እንዳትጠብቁ። ሰማይ በግ የለም። ይሄ የምናውቀው በግ ለምን መሰለህ? ሰማይ ያለው በግ ሰባት ቀንድ አለው፣ ሰባት ዓይን አለው፣ ሰባቱ መናፍስት በላዩ ላይ አሉ። ሰባት ቀንድ አለው ማለት ሁሉን ይችላል ነው። ሰባት ዓይን አለው ማለት ሁሉን ያውቃል ነው። ሰባቱ መናፍስት ማለት በሁሉ ቦታ ይኖራል ነው። እግዚአብሔር የሆነ በግ ማለት ነው። በሁሉ ቦታ የሚኖር ሁሉን የሚያውቅ ሁሉን የሚችል እግዚአብሔር ብቻ ነው። እግዚአብሔር ወልድ ነው። እስቲ አሜን በሏ። በመስዋዕት የመስቀል ስራውን ይዞት ገባ። መለኮት አምላክ ሰውነትን እላዩ ላይ ጨምሮ ስራችንን ጨርሶ ገባ። መጽሐፍ እንደሱ አይደለም የሚለው፣ ሊወስድና ሊመለከት የሚገባው የለም ይላል። ማየት አይቻልም፣ መውሰድ እንዳይመስል ማየት። ኢየሱስ መጣ። ሲመጣ በዙፋኑ ላይ ከተቀመጠው እጅ ይላል መጽሐፉን ወሰደው። ሲወስደው ይኸው አብ ሰጠው፣ ችለሃል አለው። Future eternity ዘላለማቸውን መቀየር አንተ ችለሃል አለው። የዘላለም ሞት ተሰብሮ የዘላለም ሕይወት ሰጥተሃል አለው። እንካ አለው። ፍጻሜያቸው ባንተ ይወሰን አለው። እንኳን ክርስቲያን ሆንኩ። ልክ ሲወስድ እልፍ ጊዜ እልፍ፣ ሺህ ጊዜ ሺህ መላእክት መሬት ላይ በግንባራቸው ተደፉ። አዲስ መዝሙር ተገኘ ሰማይ። By the way አዲስ ዝማሬ ዘመሩ ይላል። እስከ ዛሬ ድረስ ቅዱስ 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 ቅዱስ፣ አሁንስ ለታረደው በግ ክብር ይሁን የሚል አዲስ መዝሙር ታውቃለህ። አያጠኑም ታውቃለህ። ዝም ብሎ ነው የሚፈሰው። ሰማይ እውቀት ፍጹም ነው፣ orchestrate ነው፣ ስህተት የለም ሰማይ ታውቃለህ። እንደዛ 24ቱ ሽማግሌዎች አክሊላቸውን በበጉ ስር አድርገው መሬት ላይ በግንባራቸው ለጥ አሉ። አራቱ እንስሶች መሬት ላይ ለጥ አሉ። ሁሉም ለበጉ ክብር ይሁን ይላል። ስሙኝ። ከዛ እንደዚህ ይላል መዝሙራቸው ላይ፣ በዙፋኑ ላይ ለተቀመጠውና ለበጉ ምስጋና፣ ክብር፣ ውዳሴና ባለጠግነት። ምን ማለት እንደሆነ ታውቃለህ? በጉ አብን throne share አደረገው። ስራውን ጨርሶ ቦታው ላይ ተቀመጠ። እግዚአብሔር ወልድ ሆነ። በዙፋኑ ላይ ለተቀመጠውና ለእሱ ብለው እኩል ክብር። He's God, He's God። በሰማያት ያለፈ ብሎ ታላቅ ታላቅ የለም። እንደዚህ አይነት ፈልጉ የለም። ክርስትና ብቻ ነው እርግጠኛ። አይ ሰማይ እገባለሁ ስሜት እንዳይመስልህ፣ ውስጥ ያደረ መንፈስ ቅዱስ አለ። የርስት መያዣ አለኝ። ይሄ ዝም ብሎ የሰዎች ideology እንዳይመስል አምላክ በእኔ አድሯል። ይገባኛል፣ አውቀዋለሁ፣ ይመራኛል። ኢየሱስ ጌታ ነው። አለን የርስታችን መያዣ መንፈስ ቅዱስን ተቀብለነዋል። አለ። ክርስትና real ነው፣ Real ነው ክርስትና። በሰማያት ያለፈ ታላቅ ብሎ ሊቀ ካህናት የእግዚአብሔር ልጅ ብሎ ኢየሱስ ይለዋል። ታውቃለህ? ምክንያቱም ኢየሱስ የሚለው ስም መሬት ላይ ነው የተሰጠው አይደል? መሬት ላይ ከዛ በፊት የለም። አማኑኤል ምናምን የሚለው ከፊት ካያችሁ በእነ ኢሳያስ ትንቢት ወንጌላት ላይ ነው። ገብርኤል መጥቶ ለዮሴፍ ነው አይደል ያለው አይደል? የጸነሰችው ከእግዚአብሔር ነው፣ ይወለዳል፣ ስሙን ኢየሱስ ትለዋለህ። ከዛ እርሱም ከኃጢአታቸው ከክህነት ከማዳን ስራው ጋር የተያያዘ ስም ነው። ኢየሱስ ማለት እግዚአብሔር ያድናል ማለት ነው። ያድናል ማለት ብቻ አይደለም፣ by the way እግዚአብሔር ያድናል ማለት ነው ትርጉሙ። አድናለሁ አለ እግዚአብሔር። በምን? በሱ በኩል። ኢየሱስ ምን አድርጎ ነው የሚያድነን? ሞቶ። አይ በክርስቶስ ደም እግዚአብሔር እጁን ላከ። አየ እግዚአብሔር ብቅ ካልኩኝ ሰው ፊት አይቆምም ያለ አምላክ ኑ እኔ ጋ ኑሮ አለን። ኑ ግቡ እኔ ጋ አጠገቤ ተቀመጡ፣ እስቲ እስቲ እዩኛል። የማይታይ አምላክ ኑ እዩኝ። በምን ጽድቅ፣ በምን ቅድስና፣ በምን ብቃት? ይሄው እሱ አለ። እኔ እናንተን ብቻ እንዳይመስል ዓለሙን ከእግዚአብሔር ጋር አስታረቀው ይላል። ይሄ fail ያደረገውን system ሁሉ reconcile ያደረገው በክርስቶስ ደም በኩል ነው። System ኡን ሁሉ ከሰይጣን ነጠቀው። ታውቃለህ፣ ነጠቀው። ውጣ ከመሃል አለው። ገዢ ቀይረናል፣ አለቃ ቀይረናል። መሪያችን ኢየሱስ ነው። ፊሊሞና የሚባል ጌታ የለውም አናሲሞስ። የፊሊሞናም የአናሲሞስም ጌታ ኢየሱስ ነው። ምንም ጌታ የሚባል የለም እዚህ ውስጥ ጌታ የላችሁም። ኢየሱስ ብቻ ነው ጌታ። በደንብ አሜን በሉ። እንዴ church እንዴ ጮክ በሉና ኢየሱስ ጌታ ነው በሉ። ኢየሱስ ብቻ ያድነኛል በሉ።